ብዙውን ጊዜ የልጅነት ጠባሳ ወይም ደግሞ childhood trauma የሚለውን ቃል ስንሰማ ትርጉሙን የሆነ ጭካኔ የተሞላበት አካላዊ ወይም ወሲባዊ ጥቃት በልጅነቱ ካጋጠመው ሰው ጋር ነው የምናያይዘው። ነገር ግን ሁላችንም ከሞላ ጎደል በሆነ አይነት የልጅነት ጠባሳ ውስጥ አልፈናል። ምክንያቱም አብዛኞቹ ወላጆቻችን በስሜታቸው የበሰሉ ስላልሆኑ ነው። የዚህ ቪዲዮ ዋነኛው ዓላማ በትክክል የልጅነት ጠባሳ ወይም childhood trauma ምን እንደሆነ ግንዛቤ ለማስጨበጥና በልጅነት ጠባሳ ያደጉ ሰዎች ካደጉ በኋላ የሚያሳዩቸውን ስድስት ባህሪያት በማጤን እራሳችንን የት ጋር እንዳለን እንድንፈትሽና የፈውስ ሂደቱን እንዴት መጀመር እንዳለብን ለማሳየት ነው። እናም በመጀመሪያ የቪዲዮ ክፍል የልጅነት ጠባሳ ምን እንደሆነ፣ በሁለተኛው ክፍል የልጅነት ጠባሳ ያጋጠማቸው ሰዎች የሚያንጸባርቋቸው የተለመዱ ስድስት ባህሪያቶችን፣ በሶስተኛው የቪዲዮ ክፍል ደግሞ ከልጅነት ጠባሳ ለመዳን እንዴት የፈውስ ሂደት መጀመር እንደምንችልና ለራሳቸው አርኪ ህይወት የፈጠሩ እንደ ኦፕራ ዊንፍሪ፣ ጀስቲን ቢበር እና ማያ አንጀሎ ያሉ ታዋቂ ግለሰቦችን የስኬት ታሪኮች እንመለከታለን። እነዚህ የስኬት ታሪኮች በህይወት ምንም አይነት ተግዳሮት ቢያጋጥም እንኳን ማሸነፍ እንደሚቻል የሚያሳዩ ናቸውና ቪዲዮን እስከ መጨረሻው በመከታተል ተጠቃሚ ይሁኑ።
I know we'll be okay, 'cause we got unconditional love.
የልጅነት ጠባሳ ምንድን ነው? የልጅነት ጠባሳ ማለት በልጆች ስሜታዊ፣ አካላዊ ወይም ስነ ልቦናዊ ደህንነት ላይ ከፍተኛ ጭንቀት ወይም ጉዳት የሚያስከትሉ ገጠመኞችን ያመለክታል። እነዚህ አሰቃቂ ክስተቶች አካላዊ ጥቃትን፣ ስሜታዊ ጥቃትን፣ ወሲባዊ ጥቃትን፣ ችላ መባልን ወይም neglection፣ የጉልበት ብዝበዛ፣ የተፈጥሮ አደጋዎችንና ሌሎችንም ጨምሮ በተለያዩ መልኮች ሊከሰቱ ይችላሉ። እያንዳንዱ አይነት ስሜታዊ ቀውስ በልጁ አካላዊና አእምሯዊ እድገት አስከፊ ተጽዕኖ ይኖረዋል፣ እናም ስሜታዊ ደህንነታቸውን በጥልቅ ይጎዳል። አንዳንድ የልጅነት ጠባሳ ትተው ሊያልፉ የሚችሉ ክስተቶችን እንደ ምሳሌ ለማንሳት ያክል፣ አካላዊ ጥቃት። ይህ ሆን ተብሎ የአካል ጉዳትን ወይም ህመምን የሚያስከትል ኃይል መጠቀምን ያካትታል። አካላዊ ጥቃት ፈጣንና የረዥም ጊዜ የአካል ጤና ጉድለቶች እንዲሁም ስሜታዊ እና ስነ ልቦናዊ መዘዞችን ያመጣል። አካላዊ ጥቃት ያጋጠማቸው ልጆች ጭንቀት፣ ድብርት፣ ለራሳቸው ያላቸው ግምት ዝቅተኛ መሆን እና ከፍ ያለ የፍርሃት እና በራሳቸው ያለመተማመን ስሜት ሊያዳብሩ ይችላሉ። ስሜታዊ ጥቃት። በስሜት ላይ የሚፈጸም ጥቃት እንደ የቃላት ጥቃት፣ ስድብ፣ ማንቋሸሽ እና ሌሎች የስነ ልቦና መጎሳቆልን የመሳሰሉ ባህሪያትን ያካትታል። እናም በልጁ በራስ መተማመንና ጤናማ ግንኙነት የመፍጠር ችሎታ ላይ ዘላቂ ተጽዕኖ ይኖረዋል። ስሜታዊ ጥቃት ያጋጠማቸው ልጆች ከከንቱነት ስሜት፣ ብቁ ነኝ ብሎ ያለማሰብና ስሜትን የመግለጽ ችግር ሊታገሉ ይችላሉ። ጾታዊ ጥቃት። ጾታዊ ጥቃት በአዋቂ ወይም በዕድሜ በገፉ እና በልጆች መካከል የሚደረግ ማንኛውም አይነት ወሲባዊ ድርጊት ሲሆን ይህም አካላዊ ንክኪን ወይም አካላዊ መጋለጥን ይጨምራል። ይህ አሰቃቂ ሁኔታ እንደ እፍረት፣ የጥፋተኝነት ስሜት እና ግራ መጋባት ጥልቅ የስነ ልቦናና ስሜታዊ መዘዞችን ያስከትላል። የጾታዊ ጥቃት የደረሰባቸው ልጆች ሰዎችን የመቅረብ፣ የማመን ችግር እና ከአሰቃቂ ጭንቀት ወይም PTSD እና በሌሎች የአእምሮ ጤና ጉዳቶች ሊሰቃዩ ይችላሉ። ሌላኛው ምሳሌ ደግሞ ችላ መባል ወይም neglection። ተንከባካቢዎች ለልጁ ደህንነት አስፈላጊ የሆኑ አካላዊ፣ ስሜታዊ እና ትምህርታዊ ፍላጎቶችን ማሟላት ሲሳናቸው ቸልተኝነት ወይም neglection ይከሰታል። ይህ ሁኔታ የመተው ስሜትን፣ ለራስ ያለ ግምት ዝቅተኝነትን እና ሌሎች ላይ ልጥፍ የማለት ወይም ደግሞ anxious attachment ን በመፍጠር ከሌሎች ጋር ጤናማ ግንኙነትን የመፍጠር ችግር ያስከትላል። ቸልተኝነት ያጋጠማቸው ልጆች የእምነት ችግር፣ ስሜታቸውን መቆጣጠር ጋር ሊታገሉና አሉታዊ የመቋቋሚያ ዘዴዎችን ሊያዳብሩ ይችላሉ። የልጅነት ጠባሳ ያጋጠማቸው ሰዎች ስድስት የተለመዱ የባህሪያት መገለጫዎች። አንደኛ፣ ለራስ ያለ ግምት ዝቅተኛ መሆን። የስሜት መቃወስ የአንድን ሰው ለራስ ከፍ ያለ ግምት ወይም ደግሞ self esteem እንዲሸረሸር በማድረግ ለራስ ዝቅ ያለ ግምት እንዲሰጥና የከንቱነት ስሜት እንዲፈጠር ያደርጋል። ይህ እንደ ውስጣዊ ትችት ወይም negative self talk፣ ከሌሎች ጋር ንጽጽርና የጎዶሎነት ወይም ደግሞ በቂ ያለመሆን ስሜት ያሳድራል። ሁለተኛ፣ imposter syndrome ወይም ደግሞ የማስመሰል ባህሪ። ይህ ግለሰቦች የራሳቸውን ችሎታና ስኬት እንዲጠራጠሩ ያደርጋቸዋል። ይህም የብቃት ማነስ ስሜት፣ የመጋለጥ ስሜት እና የማያቋርጥ ፍርሃት ያስከትላል። ይህም የአይገባኝም ስሜት እንዲሰማቸው ስለሚያደርግ ምስጋናን ወይም ደግሞ ስኬትን መቀበል ላይ ይቸገራሉ። ሶስተኛ፣ አሉታዊ የሰውነት ግምት ወይም ደግሞ negative body image። ይህ አብዛኛውን ጊዜ ግለሰቦች ሰውነታቸውን የሚመለከቱበት መንገድ ላይ አሉታዊ የሰውነት ገጽታና የተዛባ የራስ ግምት ውስጥ ያስገባል። በልጅነት ጊዜ ልጆች በሰውነት አቋማቸው ሲተረቡ፣ በቅጽል ስም ሲጠሩና ሲሳቅባቸው ያደጉ እኔ በተፈጠርኩበት ሁኔታ ቆንጆ ነኝ ብሎ ያለማሰብና በራሳቸው ቆዳ የሀፍረት ስሜት ወይም ደግሞ ምቾት ማጣት ያስከትላል። አራተኛ፣ ለራስ ድንበር ለማበጀት መቸገር ወይም ደግሞ difficulty in setting boundaries። የልጅነት ጠባሳ አንድ ሰው ከራሱም ሆነ ከሌሎች ጋር ጤናማ ድንበርን የማበጀት እና የመጠበቅ ችሎታን ያውካል። ይህ ከልክ በላይ በሰዎች ተቀባይነትን ለማግኘት ሰዎችን ለማስደሰት ማጎብደድ ወይም የራሳቸውን ፍላጎት እና ምርጫዎች ለማስረዳት መቸገርን ያሳያል። አምስተኛ፣ ብቁ ያለመሆን ስሜት ወይም unworthiness። የልጅነት ጠባሳ ያጋጠማቸው ሰዎች ፍቅር፣ ደስታ ወይም ስኬት የማይገባቸው እንደሆኑ በማመን ከማይገባነት ስሜት ጋር ሊታገሉ ይችላሉ። ይህ ራስን ወደ አጥፊ ባህሪያት ሊከትና ግንኙነቶችን ለመመስረት ችግሮች ሊያስከትል ይችላል። ስድስተኛ፣ ራስን ማበላሸት ወይም ደግሞ self sabotage። በልጅነት ጊዜ የስሜት ቀውስ ያጋጠማቸው ግለሰቦች ያልተፈቱ ስሜቶቻቸውን ሽሽትና ስሜቶቻቸውን ለመቋቋም ራስን የማበላሸት ባህሪ ውስጥ ሊገቡ ይችላሉ። ይህ ሆን ብሎ ራሳቸውን ጎጂ የሆኑ ምርጫዎችን ማድረግ፣ ራስን በአደንዛዥ እጽ ወይም ደግሞ በመጠጥ ማደንዘዝ እና እንደ እጅ መቁረጥ ወይም በተለያዩ መልኩ ራስን የመጉዳት ሙከራ ይገለጻል። እርሶስ እንደነዚህ ያሉ ባህሪያት ይታዩብኛል ብለው ያስባሉ? መልሶን በ comment ያሳውቁኝ። አሁን ደግሞ እስቲ ከልጅነት ጠባሳ ለመዳን እንዴት የፈውስ ሂደት መጀመር እንደምንችልና በልጅነት ጠባሳ የተጎዱና ለራሳቸው ስኬታማ ህይወት መፍጠር የቻሉ ታዋቂ ግለሰቦች የስኬት ታሪክን እንመልከት። ከልጅነት ጠባሳ መዳን ውስብስብና ፈታኝ የሆነ ጉዞ ነው። ነገር ግን በትክክለኛ ድጋፍና ጽኑ ትጋት የሚቻል ነገር ነው። ግለሰቦች የፈውስ ሂደቱን ለመጀመር እንዴት እንደሚችሉ አንዳንድ ግንዛቤዎች እንውሰድ። አንደኛው መፍትሄ psychotherapist ማየት። የአእምሮ ሕክምና ከልጅነት ጠባሳ ለመፈወስ ወሳኝ ሚና አለው። በዘርፉ ብቁ የሆኑ ቴራፒስቶች ወይም ደግሞ አማካሪዎችን እርዳታ በመፈለግ ግለሰቦች ባህሪያቸውን ለማሻሻልና ህመማቸውን ለመቋቋም የሚጠቀሙባቸውን ዘዴዎች ወይም ደግሞ coping mechanism እንዲማሩና ደህንነቱ በተጠበቀ ቦታ ላይ በባለሙያ በተደገፈ መልኩ ያልዳኑ ስሜቶቻቸውን ለመጋፈጥ እድል ይሰጣል። ሌላኛው ደግሞ ራስን የመንከባከብ ተግባራትን ማከናወን። ራስን መንከባከብ እንደ የአካል ብቃት እንቅስቃሴ፣ ስሜቶቻቸውን በጽሁፍ ማስፈር፣ ስጋዊ አካላቸውን መልካም ምግብ በመመገብ፣ አእምሯቸውን መልካም እውቀት እና ነፍሳቸውን የጽሞና ጊዜ በመስጠት ጭንቀታቸውን እንዲቆጣጠሩና አጠቃላይ ደህንነታቸውን እንዲያሻሽሉ ይረዳል። ድጋፍ ከሚሰጡ አካላት ጋር ግንኙነት መፍጠር ደግሞ ሌላኛው በዚህ ጉዞ በከፍተኛ ሁኔታ የሚረዳ ነው። ከተመሳሳይ ስሜቶች ተጠቂ ሰዎች፣ ጓደኞች፣ ቤተሰቦች ወይም የድጋፍ ቡድን ጋር የድጋፍ መረብ መገንባት ግለሰቦች የብቻዬን አይደለሁም ስሜት እና ግንዛቤ እንዲኖራቸው ይረዳል። ተመሳሳይ ጉዳት ካላቸው ሰዎች ጋር መገናኘት ግለሰቦች የመገለል ስሜት እንዳይሰማቸውና ስሜታቸውን ለማረጋገጥ ይረዳል። የልጅነት ጠባሳን ያሸነፉ የታዋቂ ሰዎች የስኬት ታሪክ። አንደኛ፣ ማያ አንጀሎ። ታዋቂዋ ደራሲ እና ገጣሚ ማያ አንጀሎ በለጋ ዕድሜዋ ከፍተኛ የስሜት ቀውስ ደርሶባታል። መከራ እና እንግልት ቢገጥማትም ራሷንና ሌሎችን ለማበረታታት ድምጿንና ጽሑፏን ተጠቅማለች። በጥንካሬዋና በፈጠራ ችሎታዋ ካለፈው ሕይወቷ ለመፈወስና እንደ ጸሐፊ እና አክቲቪስትነት ስኬታማ ስራ መገንባት ችላለች። ሌላኛዋ ምሳሌ ደግሞ ኦፕራ ዊንፍሪ ናት። ኦፕራ ዊንፍሪ የልጅነት ጊዜዋ በአሰቃቂ ሁኔታና በደል የተሞላ የነበር ቢሆንም ከሁኔታዎቿ በላይ ሆና በዓለም ላይ ከፍተኛ ተጽዕኖ ፈጣሪ የሚዲያ ሞጋቾች መካከል ዋነኛዋ መሆን ችላለች። በሕክምና፣ ራስን በማንጸባረቅ ወይም ደግሞ self reflection እና ጠንካራ የድጋፍ ስርዓት ኦፕራ ያለፈውን የልጅነት ጠባሳዋን ለማከምና በመድረኳ ብዙሃንን ለመደገፍ ችላለች። ጀስቲን ቢበር። ሙዚቀኛው ጀስቲን ቢበር ከአእምሮ ጤናና ሱስ ጋር የተያያዙ ጉዳዮችን ጨምሮ ከልጅነት ጠባሳ ጋር ወይም childhood trauma ጋር ያለውን ትግል በግልጽ ተናግሯል። በሕክምና፣ በሙዚቃ እና በተለያዩ የአእምሮ ሕክምና ድጋፍ ቢበር ጤናማ የአኗኗር ዘዴን መገንባት ችሏል። የእሱ ጉዞ ጉልህ የሆኑ ተግዳሮቶች ቢገጥመንም ፈውስ ማግኘት እንደሚቻል ለማስታወስ ያገለግላል። እነዚህ የስኬት ታሪኮች በልጅነት ጠባሳ ፈውስ ሂደት ውስጥ የመልሶ ማቋቋም፣ ራስን መንከባከብ፣ የሕክምና ድጋፍ መሻትን አስፈላጊነት ያጎላሉ። ንቁ እርምጃዎችን በመውሰድና በሚያስፈልግ ጊዜም እርዳታን በመጠየቅ ግለሰቦች ያለፈውን ህመማቸው አሸንፈው ለራሳቸው አርኪ ህይወት መፍጠር ይችላሉ። እርሶስ በልጅነት ጠባሳ ተጠቂ ኖት? ከስድስቱ ባህሪያትስ ምን ያህሉ በእርሶ ላይ ይንጸባረቃሉ? መልሶን በ comment section ኑ ላይ ያሳውቁኝ። በተጨማሪም ይህ ቪዲዮ ጠቅሞኛል፣ ረድቶኛል፣ የሆነ ያህል እውቀት አግኝቼበታለሁ ብላችሁ የምታስቡ ከሆነ ይህንን ቪዲዮ like ማድረግና comment ኦቻችሁን በ comment section ኑ ላይ መተው አትርሱ። ብሎም ይህ ቪዲዮ ይጠቅማል፣ ይማሩበታል ብላችሁ ለምታስቡ ለዘመድ፣ ቤተሰብ፣ ጓደኞቻችሁ ሁሉ share እንድታደርጉት ጠይቃችኋለሁ። በተጨማሪም የቤተሰቡ አባል ካልሆኑ subscribe በማድረግና የደውል ምልክቱን በመጫን በቀጣይ ከኔ የሚመጡ ቪዲዮዎች ምንም እንዳያመልጦ notification እንዲያገኙ ያድርጉ። እኔ ለዛሬ አበቃው። በሚቀጥለው ቪዲዮ እስከማያችሁ በቅንነት ቆዩ። Peace out.